አፋርኛ ቡራ ይባላል። ቡሩስቲያ፣ ቡሩስቲያ ማለት በአፋርኛ ማታለል ነው። በማታለል በዚህ አልፋለሁ ብሎ ሙከራ አደረገ። አልተሳካለትም ያ ሙከራ።
ህወሓት በአፋር ክልል በአራት ወረዳዎች ወረራ ሲፈጽም ንጹሐንን ገድሏል። ለህፃናት ሳይራራ ለነፍሰ ጡር ሳይመለስ በሁሉም ላይ በደል ፈጽሟል።
ህፃናትና ሴቶች እና ከጎሊናና ከያሎ ካውራ የተፈናቀለ ህዝብ የነበረበት ቦታ ላይ ነው። እዛ ርዳታ ስለነበረ ያ ርዳታ ማቃጠሉ፣ ያን ህዝብ ገሮሮ ናደረቁ፣ ጨፈጨፉ። ህፃናትን፣ ሽማግሌዎችን፣ ሴቶችንም ጭምር ማለት ነው።
አሸባሪው ቡድን በእዋ፣ አውራ፣ ከለዋና ያለው ወረራ ሲፈጽም የለመደው ዝርፊያና ውድሚያ አልተለየውም። የመንግስት መስሪያ ቤቶችን ዘርፎ ያልቻለውን ደግሞ አውድሞ ሸሽቷል።
የሰው ንብረት አወደሙት። የመንግስትም የህዝብ አገልግሎት የነበረው ተሽከርካሪ መኪኖችም እንኳን ቁልፉ እንዳይጠቀምባቸው ሞተሮችም ሁሉም ተፈታቶት ነው የሄዱት።
እንግዲህ ተመልካቾቻችን፣ አሁን የምገኘው በእዋ ወረዳ ነው። አላሌ ስቡላ ጤና ጣቢያ ውስጥ ነው። እንግዲህ እነዚህን እንደዚህ የጁንታ ህወሓት ቡድን እንደዚህ አውድሞ፣ ንብረት አውድሞ ሊወጣ የቻለው።
ግለሰብ ቤት ያው ምንም ነገር የቀራቸው ነገር የለም። ልብስም ሆነ ፍሪጅ፣ ቴሌቪዥን እንዳለ የቤት ንብረት ብርጭቆ አልቀረች የቀር ማንካ ራሱ ማንካም ለሀረም ነገር ያስቀሩት ነገር የለም። እንዳለ ባዶ ነው ያገኘ ነው።
ተመልካቾቻችን፣ ይህ በእዋ ወረዳ አለሌ ከተማ ናት። እንግዲህ የምንገኘውም ነዋሪዎቹ ከዚህ ከከተማዋ ተፈናቅለው ወደ ሌላ አካባቢ ተዘዋውረዋል ወይም ተጉዘዋል እና አሁን በጁንታው ከአካባቢው ለቆ ወጥቷል። ነገር ግን ሰው ነዋሪው አልተመለሰበትም። እንደምትመለከቱት ጭር ያለ ነው። ቤቶች ተዘጋግተዋል።
እዚህ ከተማ ውስጥ አሁን ግቡ፣ ጁንታው ተመቷል፣ ወደ ሀገሩ ሰደናል፣ የሞተው ሙቷል ተብለን ስንገባ እዚህ የራሳችን ቤት የተው ነው እቃችን፣ ንብረታችን ምንም ነገር አላገኘንም። በጣም አስከፊ ነገር ነው የደረሰብን። ይህ ጁንታ መደምሰስ አለበት፣ እስከ መጨረሻው መጥፋት አለበት። በጣም ግፍ ነው የደረሰብን። እኔ የወረዳ ነዋሪ ነኝ። እዚህ ላይ የደረሰብን ግፍ መቼም አይመለስ ነው፣ መቼም አንረሳውም። 56 ቀናችን ነው እዚህ አንድ ወር ከምናምን 2 ወር ሊሆነን ነው ማለት ነው ከተፈናቀልን።
ጁንታ ለማጥፋት የሚደረገው ዝግጅት በሙሉ ሀ ብለን እኛ እንጀምራለን። በዚህ በአፋር ይሄንን ጁንታ ካላጠፋን ኢትዮጵያ ማደሪያ የላትም።
እኛ ድንበር ሁሉም ይዘ በሰላም በጁንታ የአፋር በኩል ላይ ምንም የለውም። ግን እኛ አሁን የአፋር ክልል የደረሰው ንብረት ብዙ ከሳራ ነው። እኛ አንለቀቅም። ይሄ ጁንታ ነው ሽብርተኛ በኢትዮጵያ ስያሜ ላይ ጁንታ እስከ የትግራይ ክልል አብቶ ድረስ እስከ በሰላም ድረስ እኛ አይንለቀቅም።
ለፋና ብሮድካስቲንግ ኮርፖሬት ለተጠናከረው ዘገባ ታሪኩ ለገሰ ነኝ።